እግዚአብሔር ይባረክ ስለ ቃሉ ስሙ ይመስገን። አሁን ምንድነው የማደርገው? ቀጥታ የጥናታችን ክፍል አነባለው የእግዚአብሔርን ቃል። ማቴዎስ ወንጌል ላይ ምዕራፍ 25ን ቁጥር 31 ላይ ደርሰናል። እስከ ቁጥር 30 ያለውን ባለፈው አይተናል። አሁን እንግዲህ ከ31 ጀምረን እስከ 46 ያለውን ቃል አነባለው። በዚህ የማቴዎስ ወንጌል ምዕራፍ 25 ጨርሰናል፣ እንጨርሳለን ማለት ነው ዛሬ። ማቴዎስ ምዕራፍ 25 ከቁጥር 31 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነባዋለሁ። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ዓለም ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሰው ከነዚህ ከወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አላደረጋችሁትም። ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። ሁለት ነገሮች በዋናነት አነሳለሁ። አንደኛው የሰው ልጅ የሚለው ቃል ነው። እግዚአብሔር ይመስገን። የሰው ልጅ የተባለበት ምክንያት አንዳንድ ሰዎች ያው የተለየ እንትን ይሰጣሉ። እግዚአብሔር ይመስገን። የተለያየ የሰው ልጅ መባሉ ክርስቶስ የለበሰው አካል ምድራዊ አካል መሆኑን ለማሳየት ነው፣ የኛ አካል መሆኑን ለማሳየት ነው የሚል ሀሳብ ያላቸው ሰዎች አሉ። እግዚአብሔር ይመስገን። ይሄ የሰው ልጅ የሚለው ቃል በመጽሐፍ ቅዱስ ውስጥ በብዙ ቦታ ተጠቅሷል። እግዚአብሔር ይባረክ። የተለያዩ አገባቦችም አሉት እና እነዛን በትንሹ ለማየት እሞክራለሁ። እግዚአብሔር ይባረክ። ለምሳሌ በዳንኤል መጽሐፍ ምዕራፍ 10 ላይ ብንሄድ፣ ዳንኤል ምዕራፍ 10 እግዚአብሔር ይመስገን ምን ይላል? ቁጥር 16 ጀምሮ ወይም ከ13 ምን ጀምሮ እችላለሁ ለሀሳቡ እንዲኖረን። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል።
እኔም ከፋርስ ነገስታት ጋር በዚያ ተውኩት። ራእዩ ግን ብዙ ዘመን ነውና፣ ራእዩ ለብዙ ዘመን ነውና በኋለኛው ዘመን ለሕዝብ የሚሆነውን አስታውቅህ ዘንድ አሁን መጥቻለሁ አለው። እግዚአብሔር ይባረክ። ገብርኤል ነው የሚለው እንግዲህ ከላይ ታሪኩን ብታዩት እግዚአብሔር ይመስገን። ይህንንም ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀረቀርኩ፣ ዲዳም ሆንሁ። እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ። የዚያን ጊዜም አፌን ከፍቼ ተናገርሁ። በፊቴ ቆሞ የነበረውን ጌታዬ ሆይ ከራእዩ የተነሳ ሕመሜ መጣብኝ፣ ኃይልም አጣሁ። ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይችላል? አሁንም ኃይል አጣሁ፣ እስትንፋስም አልቀረልኝም አልኩ። ደግሞም ሰው የሚመስል ዳሰሰኝ፣ አበረታኝም። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝም ጊዜ በረታውና አበርትተኸኛልና ጌታዬ ይናገር አልኩ። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህን? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔ ስወጣ እነሆ የግሪክ አለቃ ይመጣል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህም ነገር ከአለቃቸው ከሚካኤል በቀር ማንም የሚያጸናኝ የለም አለ ይላል። እዚህ ላይ እንግዲህ ለዳንኤል የተገለጸ መልአክ አለ እና ይሄ ለዳንኤል የተገለጸው መልአክ ቁጥር 16 ላይ የሰው ልጅ ተብሎ ነው የተጠቀሰው። እግዚአብሔር ይመስገን መልአክ ነው፣ ግን የሰው ልጅ ተብሏል። የሰው ልጅ የሚለው ቃል ሰፊ ነገር እንዳለው እንድንረዳ ነው። የሰው ልጅ የሚለው አሁን በሌላ ቦታ ላይ ደግሞ ለምሳሌ እንደ ሕዝቅኤል መጽሐፍ ላይ ብንሄድ ሕዝቅኤል መጽሐፍ ምዕራፍ 2ም ላይ ጀምረን ማየት እንችላለን። ሕዝቅኤል መጽሐፍ ምዕራፍ 2 ላይ እግዚአብሔር ይባረክ። ሕዝቅኤል ምዕራፍ 2 ቁጥር 1 ጀምሮ እነሆ እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ ይላል። እግዚአብሔር ይመስገን። ቁጥር 3 ምዕራፍ 3 ቁጥር 1 ላይ ስታዩ የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ ይላል። ሕዝቅኤል ነው። አሁን እዚህ ቦታ ላይ ደግሞ ሕዝቅኤል ነው የሰው ልጅ የተባለ እየተጠራ ያለ። እግዚአብሔር ይባረክ። ሕዝቅኤል የሰው ልጅ ተብሎ ተጠርቷል። መልአክ የሰው ልጅ ተብሎ ተጠርቷል። ወደኋላ ትንሽ ደግሞ መለስ አድርጌ ኢዮብ መጽሐፍ ላይ ደግሞ ብንሄድ ይሄ የሰው ልጅ የሚለው ቃል አንዳንድ ሰዎች በዝም ብሎ የጥልቅ ጥናት ሳያደርጉ እንደሚተረጉሙት ይሄ የፍጥረታዊውን የአዳምን ዘር ብቻ የአዳምን ልጆች በሙሉ የሚናገር አይደለም። ያ ቃል በብዙ ነገር ነው የሚፈታው የሰው ልጅ የሚለው ቃል። ኢዮብ ምዕራፍ 25 ላይ ኢዮብ ምዕራፍ 25 ቁጥር 4 ጀምሮ ምን ይላል? ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? እነሆ ጨረቃ እንኳን ብሩህ አይደለም፣ ከዋክብትም በፊቱ ንጹሐን አይደሉም። ይልቁንስ ብስብስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ ይላል። እግዚአብሔር ይመስገን። ይሄ ደግሞ ሰውን በአጠቃላይ የሰው ዘርን የሚባለውን ነገር በሙሉ ከዚህ ከሚበሰብስ ሰውነት የተፈጠረውን ወይም የተገኘውን ሰው በሙሉ የሚወክል ነው። እዚህ ላይ የሰው ልጅ የተባለው ደግሞ የአዳምን ዘር በሙሉ የሚወክል ነው። ምክንያቱም የሚበሰብስ ሰው ትልም የሆነ የሰው ልጅ ነው። እግዚአብሔር ይመስገን። ስለዚህ የሰው ልጅ ብለን በምንነጋገርበት ጊዜ መልአክን የሚያመለክትበት ጊዜ አለ። አገልጋዮችን የሚያመለክትበት ጊዜ አለ። ልክ አሁን እንደ ሕዝቅኤልን የሰው ልጅ ብሎ ጠርቶ አናግሮታል። አጠቃላይ የሰው ፍጥረት በሙሉ የሚበሰብስ ሰውነት ያለውን የሰው ፍጥረትን ደግሞ የሰው ልጅ ብሎ ሲጠቅስ እናያለን። በዳንኤል መጽሐፍ ላይ ደግሞ ቅዱሳንን ማለት ሁሉንም የሰው ዘር ሳይሆን ቅዱሳንን ብቻ ለይቶ ደግሞ የሰው ልጅ የሚልበት ቦታ አለ። ዳንኤል ላይ ባለፈው ትንሽ አይተናል። ዳንኤል ምዕራፍ 7 ከቁጥር 13 ላይ በሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ የሚል ቃል አለ። ይሄ የሰው ልጅ የሚለው እዚህ ቦታ ላይ የሚያመለክተው ቅዱሳንን መሆኑን ቁጥር 21 ጀምሮ እዛው መጽሐፍ ላይ እግዚአብሔር ይመስገን ስለዚህ ጉዳይ እውነቱን ለማወቅ ፈለግኩ ይላል። ቁጥር 21 ባነበው እውነቱን ለማወቅ ፈቀዱ፣ እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየው። በዚያ አየው በዘመናት የሸመገለው እስኪመጣ ድረስ ፍርድም ለልዑል ቅዱሳን እስኪሰጥ ድረስ ቅዱሳንም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው ይላል። እግዚአብሔር ይመስገን። በዘመናት ከሸመገለው እግዚአብሔር ይመስገን የልዑል ቅዱሳን የሚቀበሉት መንግስት እንዳለ ነው የሚናገረው። ቁጥር 13 እና 14 ላይ ግን የሰው ልጅ የሚመስለው ነው በዘመናት ከሸመገለው መንግስትን የወሰደው። ትርጉሙ እዚህ ቦታ ላይ ያለው የሰው ልጅ የልዑል ቅዱሳንን የሚያመለክት ነው። ስለዚህ ምን ይሆናል ማለት ነው? የሰው ልጅ የሚለው ቃል መላእክትን አመልክቶ ተጽፏል። አገልጋይ ባሪያዎቹን አመልክቶ ሕዝቅኤልን የሰው ልጅ ብሎ ተጽፏል። በአጠቃላይ የሰው ዘር የሚበሰብስ ሰውነት ያላቸውን በአጠቃላይ የሰው ልጅ ብሎ ጠቅሷል። ቅዱሳን የልዑል ቅዱሳን የሰው ልጅ ተብለዋል። እግዚአብሔር ይመስገን። በአምስተኛ ደረጃ ደግሞ ክርስቶስን የሰው ልጅ ደግሞ ብሎ መጽሐፍ ቅዱስ ይጠቅሰዋል። እግዚአብሔር ይመስገን። ይሄ ክርስቶስ የሰው ልጅ በምንልበት ጊዜ ከዚህ ምድር የተገኘ ሰውነት ያለው የሰው ልጅ ሳይሆን ከሰማይ የሆነ የሰው ልጅ ነው። እግዚአብሔር ይመስገን። የክርስቶስ ከሌሎቹ በሙሉ የሚለየው በዛ ነው። በዮሐንስ ወንጌል ምዕራፍ 6 ላይ እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 6 ቁጥር 62 ላይ ምን ይላቸዋል? ወይም ከ60 ጀምሮ ላንብብላችሁ። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ እንዲህ አላቸው፣ ይህ ያሰናክላችኋልን? እንግዲያስ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል አላቸው። ስለዚህ ይሄ የሰው ልጅ የሚባለው ከምድር የመጣ ሳይሆን አስቀድሞ ወደ ነበረበት ሲወጣ ብታዩ አለ። እግዚአብሔር ይመስገን። ምክንያቱም አስቀድሞ ምንድን ነበር የነበረው? ቃል ነው የነበረው። እግዚአብሔር ይመስገን። ቃል ነው የነበረው። ቃል ስጋ ሆነ። እግዚአብሔር ከሰው ስለተወለደ ነው የሰው ልጅ የተባለው እንጂ ምንም ሌላ ነገር የለውም። እግዚአብሔር ይመስገን። ከሰማይ የሆነ ነው፣ ከላይ የመጣ ነው። አስቀድሞ ወደ ነበረበት ሲወጣ ብታዩ ማን? የሰው ልጅ። ይህ ምድራዊ አፈር እና ጭቃ አስቀድሞ ሰማይ አይደለም የነበረው። አስቀድሞ ከመሬት ነው የተፈጠረው። አፈር ነህና ወደ አፈር ትመለሳለህ ነው የተባለው። አንዳንድ ሰዎች የክርስቶስ ሰውነት በምድር ላይ በሚመላለስበት ጊዜ እንደኛ አይነት ሰውነት እንደኛ አይነት ስጋ ፈራሽ ስጋ ሆኖ ተቀብሮ በሶስተኛው ቀን ሲነሳ ሌላ አይነት አካል ሆኖ ተነስቷል ብሎ የሚያስቡ ሰዎች አሉ። እግዚአብሔር ይመስገን። እንደዛ ግን አይሆንም። እንደዛ አይሆንም። በምንድን ነው የምናውቀው? በማቴዎስ ወንጌል ምዕራፍ 24 ላይ ስናጠና ትዝ ይላችሁ ከሆነ እግዚአብሔር ይመስገን በሌሎቹም ላይ ይህንኑ ደጋግሞ አንስቷል። ቁጥር 29 ጀምሮ ማቴዎስ ምዕራፍ 24 ላይ ከዛች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል ይላል። ስለዚህ የሚመጣውም የሰው ልጅ ነው። ስለዚህ አልተቀየረም ማለት ነው። ያ የሰው ልጅ እየተባለ ሲነገር የነበረው አካል ነው ተመልሶ የሚመጣው። የሰው ልጅን በብዙ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ዳርቻ የምድር ወገኖች ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ማን ይመጣል? የሰው ልጅ። ስለዚህ ያ አካል አልተለወጠም ማለት ነው። ከመሞቱም በፊት የሰው ልጅ እየተባለ ይጠራ ነበረ። ሞቶ ተቀብሮ ተነስቶ ካረገ በኋላ ከ2000 ዓመት በኋላ ሲመጣም የሰው ልጅ ተብሎ ይጠራል። እግዚአብሔር የተመሰገነ ይሁን። ግን ፈራሽ ስላልሆነ ከላይ የመጣ የሰው ልጅ ስለሆነ ቃል ነውና ስጋ የሆነው የሰው ልጅ አስቀድሞ ወደ ነበረበት ሲሄድ ብታዩዋል። ስለዚህ ይሄኛው የሰው ልጅ እዚህ ከምድር የተሰራ የሰው ልጅ ሳይሆን አስቀድሞ የነበረው በሰማይ ምን ሆኖ ነው የነበረው? ቃል ሆኖ ነበር። ቃል ነው ስጋ የሆነው። እግዚአብሔር የተመሰገነ ይሁን። ቃል ስጋ፣ ቃል ደግሞ ከሰማይ ስለሆነ ይሄ ሰውነት ከሰማይ ነው እንላለን ማለት ነው። እግዚአብሔር ይመስገን። መጽሐፍ ቅዱሳችንም ሲናገር ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል ይልና ለሰው ሕይወት የምሰጠው ለዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። እግዚአብሔር ይመስገን። ከሰማይ የወረደ ሕያው እንጀራ። ይሄ ከሰማይ የወረደ ሕያው እንጀራ ስለተወለደ በሰው በኩል ስለተወለደ የሰው ልጅ ይባላል። ነገር ግን በሚገርማችሁ ሁኔታ መላእክት ከሰው አልተወለዱም። እግዚአብሔር ይመስገን። ግን የሰው ልጅ የሚል ስያሜ ተሰጥቷቸዋል። ስለዚህ የሰው ልጅ ሲባል ብዙ ጊዜ በመጽሐፍ ቅዱስ አነጋገር የግዴታ ከአዳም ዘር የተወለደ ብቻ ነው ብለን እንዳናስብ መላእክት እንኳን የሰው ልጅ እስከመባል ደረጃ የደረሱበት ሁኔታ እንዳለ መረዳት እንችላለን ማለት ነው። ስለዚህ የኢየሱስ ክርስቶስ የሰው ልጅ ሲባል ከሰው መወለዱን፣ ከሰው ጋራ በምድር መመላለሱን፣ ለሰው ሲል ራሱ አሳልፎ መስጠቱን የሚያሳይ ብቻ ነው። እግዚአብሔር የተመሰገነ ይሁን። ነገር ግን ይሄ ኢየሱስ የምንለው የሰው ልጅ ከምድር የተገኘ ሳይሆን የሰው ልጅ አስቀድሞ የነበረበት ወደ ነበረበት ነው የወጣው። ስለዚህ በሰማይ ነው የነበረው፣ ቃል ነው የነበረው። እግዚአብሔር የተባረከ ይሁን። ሲመለስም ደግሞ ይሄው የሰው ልጅ የተባለው አካል ነው እንጂ የሚመጣው የተቀየረ ሌላ አካል አይመጣም። ያው አካል የማይበሰብስ ስለሆነ ተነስቷል። እግዚአብሔር የተመሰገነ ይሁን። የማይበሰብስ ስለሆነ ተነስቷል። በክብር ደግሞ ይመጣል። ብዙ ሰዎች ወደዛ ድፍረት የሚሄዱበት ምክንያት ምንድን ነው? ያ አካል የተዘጋጀው ያ ክርስቶስ ይዞት የመጣው አካል የተዘጋጀው የእኛን ኃጢአት ለማስወገድና ሞትን ድል ለመንሳት ይመስላቸዋል። አይደለም። ከዛ የሚያልፍ ብዙ እቅዶችና ብዙ ፕሮግራሞች ያሉት አካል ነው ያ አካል። ከዛ መካከል አንዱ ያ አካል ክርስቶስ ያንን አካል እግዚአብሔር ሞቶ በስብሶ እንዳይቀር እግዚአብሔር ይመስገን እንደዛ በስብሶ የሚቀር አይነት እንዳይሆን የተፈለገበት ምክንያት አንዱ ምክንያት ዓላማው ጭምር ነው። ያ አካል ሲሰራ ዓላማው ሰዎችን ለማዳን ከኃጢአታቸው ማዳን እና ሞትን በሞቱ ለመሻር ብቻ አይደለም። ምንድነው ዓላማ ነበረው ይላል መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 17 ቁጥር 30 ጀምሮ እንደዚህ ይላል። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና። በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል። በዓለሙ ላይ ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል ይላል። ስለዚህ ያስነሳበት ምክንያት ያ አካል ከሙታን እንዲነሳ የሆነበት ምክንያት ያ አካል ለማዳን ብቻ ሞትን ለመሻር ብቻ የተዘጋጀ ሳይሆን ለፍርድም ይፈለጋል። ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ለሌላ የሚፈለግበት ዓላማ ባይኖር ኖሮ ያ አካል የተዘጋጀው የማይበሰብስ አካል እግዚአብሔር ሊያዘጋጅ አያስፈልገውም ነበረ። ነገር ግን ያ አካል እግዚአብሔር ይመስገን ለፍርድም የሚፈለገው ያ አካል ከዛ ሁሉ ጋር ደግሞ በተጨማሪ የመለኮት መኖሪያ ነው። የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ስለሚል ለመለኮት መኖሪያነትም ነው የተዘጋጀው። ስለዚህ ያ አካል ሲዘጋጅ የመለኮት መኖሪያ እንዲሆን ነው የተዘጋጀው። ለመፍረጃ አካል መሆኑ ነው የተዘጋጀው። ለማዳን ለኛ ቤዛ ለመሆኑ ነው የተዘጋጀው። እግዚአብሔር የተመሰገነ ይሁን። እነዚህን ሁሉ በምድር ላይ ሲመላለስ ተመላልሶ እኛን የሚያስፈልገንን ምሳሌ የሚሆነንን ምንድን ነው የሚባለው footstep ወይም ደግሞ ምሳሌ እኛ እንዴት መኖር እንዳለብን ያንን ሁሉ ለማሳየት ነው የተዘጋጀው። ብዙ ምክንያቶች አሉ ያ አካል የተዘጋጀበት ምክንያት። እግዚአብሔር ይመስገን። አንድ ብቻ ምክንያት አድርገን በቃ ሞትን በሞቱ ለመሻር ወይ ደግሞ ለኃጢአታችን በመስቀል ላይ ለመዋል እሱ ያ አካል ከተዘጋጀባቸው ምክንያቶች መካከል ነው እንጂ ያ አካል የተዘጋጀበት ምክንያት በጣም ሰፊ ነው፣ ሰፊ ነው ዓላማው። እግዚአብሔር ይመስገን። አንደኛ መለኮት ራሱ መኖሪያ ስላስፈለገው የተዘጋጀ ነው። ለፍርድ ቀንም እንዲሆን የተዘጋጀ ነው። እግዚአብሔር የሚፈርደው በዚሁ አካል ሆኖ ነው። ምክንያቱም እግዚአብሔር መንፈስ ስለሆነ እግዚአብሔር ይመስገን ፍርድ የሚሰጠው በዚሁ አካል ባዘጋጀው ሰው ነው። በዓለም ሁሉ ላይ በጽድቅ የሚፈርደው እግዚአብሔር። ስለዚህ ያ ሰው ወይም ያ አካል ይፈለጋል ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እዚህ ላይ እንግዲህ የሰው ልጅ የሚለውን ቃል ነው። የሰው ልጅ የሚለው ላይ ለምሳሌ ኢዮብ ላይ ያነበብነው ትል ነው ይላል። ኃጢአትን እንደ ውሃ የሚጨልጥ ነው። እግዚአብሔር ይመስገን፣ እግዚአብሔር ይባረክ። ያ ሰው ከክርስቶስ ጋር አንድ ሊሆን አይችልም። እግዚአብሔር ይመስገን። ይሄ አሁን ኢዮብ ላይ ያነበብነው ሰው የሰው ልጅ ያ ሰው ከሚበሰብስ ስጋ የተሰራውን ነው። ብስብስ የሆነ የሰው ልጅ ይላል። ክርስቶስ ያ አይመለከተውም። ብስብስ የሆነ የሰው ልጅ የተባለው የአዳምን ዘር ከዚህ ከአፈር የተዘጋጀውን የአዳምን ዘር የሚመለከት ነው እንጂ ክርስቶስን አይመለከተውም። ክርስቶስ የሰው ልጅ ስለተባለ ይሄ ብስብስ የሆነ የሰው ልጅ የተባለው በኢዮብ ላይ የተጻፈው ክርስቶስን አይመለከትም። እግዚአብሔር ይመስገን። ወይ ደግሞ ዳንኤል ምዕራፍ 10 ላይ የተጻፈው እኛን አይመለከትም። ዳንኤል ምዕራፍ 10 16 ላይ የተጻፈው መልአክን የሚያመለክት ነው፣ እኛን አያመለክትንም። እግዚአብሔር የተመሰገነ። እኛን የሚያመለክተው ይሄ ብስብስ የሆነ ሰውነት የተባለው ብቻ ነው። ጌታ ኢየሱስ ይባላል። ስለዚህ የሰው ልጅ የሚለው ቃል የተለያየ መጽሐፍ ቅዱስ ውስጥ የተለያየ ትርጉሞች ስለተሰጡት በአንድ አቅጣጫ ብቻ የሚያዩ ሰዎች ትክክል አይመጣም ማለት ነው። እኛ የሰው ልጅ ስንባል ከዚህ ከምድር ከተዘጋጀ አፈር የተበጀን ከዛም እየተባዛን የመጣን፣ የክርስቶስን የሰው ልጅ የተባለውን ግን ሲያወራ አስቀድሞ ከነበረበት የመጣ እንጂ ከምድር የተዘጋጀ አይደለም። ስለዚህ ይህንን ልዩነት በደንብ ማወቅ የሚያስፈልግበት ሁኔታ ነው ያለው። ከዚህም በላይ በጥልቀት መሄድ ይቻላል፣ ግን ከጊዜ አንጻር ይህንን በዚሁ ነው ማልፈው ማለት ነው። እግዚአብሔር የተመሰገነ ይሁን። እዚህ ላይ መነሳት ያለበት ግን ምንድነው? አሁን ሌላው የሰው ልጅ ሲመጣ ግን በክብሩ በሚመጣበት ጊዜ ይላል። በክብሩ በሚመጣበት ጊዜ የሰው ልጅ በክብሩ በሚመጣበት ጊዜ በምንድን ነው ክብሩ? ምንድን ነው? በክብሩ የወልድ ክብር የሚባል ከአብ በተለየ አካል የሚኖር ሌላ ክብር ሳይሆን የወልድ ክብር የምንለው አብ ራሱ ነው። እግዚአብሔር ይባረክ። አብ ራሱ ነው። ምክንያቱም በማቴዎስ ወንጌል ምዕራፍ 16 ላይ ስንሄድ ክርስቶስ አሁን በክብሩ በሚመጣበት ጊዜ ሲል ምን ማለቱ ነው? በአብ ክብር ማለት ነው። እግዚአብሔር ይባረክ። ማቴዎስ ወንጌል ምዕራፍ 16 ላይ ሄዳችሁ ብታዩ ማን ነው የዚህ በክብሩ በሚመጣበት ክብሩ የተባለው የሰው ልጅ ክብር ማን ነው? ማቴዎስ ምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ይላል። እግዚአብሔር ይመስገን። ስለዚህ የሰው ልጅ በአባቱ ክብር ይመጣ ዘንድ አለ፣ በክብሩ ይመጣል የሚለው በአባቱ ክብር የሚለው ማለት ነው። እግዚአብሔር ይመስገን። ስለዚህ የወልድ ክብር አብ ራሱ ነው። አብ ክብሩን የራሱን ክብር ለሌላ ሰጥቶ እሱ ደግሞ ሌላ ክብር ይዞ አይኖርም። ምክንያቱም ምን ይላል በመጽሐፍ ቅዱሳችን በኢሳይያስ መጽሐፍ ላይ ስናነብ ክብሬን ለሌላ አልሰጥም ይላል። ስለዚህ የአብ ክብር ለሌላ አካል አይሰጥም። ነገር ግን ወልድ ሌላ አካል ሳይሆን የራሱ የአብ ማደሪያ ስለሆነ የአብ መኖሪያ ስለሆነ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ስላለ እግዚአብሔር የተመሰገነ ይሁን። ወልድ ሲመጣ ኢየሱስ ክርስቶስ ሲመጣ በአብ ክብር ነው የሚመጣው። በክብሩ በሚመጣበት ጊዜ የሚለው በአብ ክብር ይመጣል ማለት ነው። እግዚአብሔር የተመሰገነ ይሁን። ክርስቶስ ከሙታን ሲነሳ ራሱ የተነሳው በአብ ክብር ነው። በአብ ክብር ነው። ሮሜ መጽሐፍ ምዕራፍ 6 ላይ እግዚአብሔር ይመስገን በአብ ክብር ነው ነው የሚለው። ስለዚህ ነው የኢየሱስ አንዳንድ ጊዜ ስለ አብ ስለ ወልድ በምናወራበት ጊዜ አንዳንድ ሰዎች የወልድ አባት አለው በሚባልበት ጊዜ ሌላ አካል ይመስላቸዋል። እግዚአብሔር የተመሰገነ ይሁን። በኤፌሶን መጽሐፍ ምዕራፍ 1 ላይ ኤፌሶን ምዕራፍ 1 ላይ ከቁጥር 15 ጀምሮ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለእናንተ እያመሰገንኩ ስጸልይ ስለእናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ ይስጣችሁ ይላል። አሁን የጌታችን ኢየሱስ ክርስቶስ አምላክ የጌታችን ኢየሱስ ክርስቶስ አባት የምንለው የምን አባትነት ነው መሰላችሁ? የክብር አባትነት ነው። የክብር አባት ነው የሚለው ለኛ በመፍጠር ነው። ለኛ ፈጣሪ ነው። ለኛ ከሱ በተለየ አካል ነው አባትነቱ። እኛ የራሳችን አካል ያለን ፍጡራን ነን። አብ ግን ለወልድ አባት ነው ሲባል የክብር አባትነት ነው እንጂ እንደኛ በተለያየ አካል የመሆን አይደለም። እግዚአብሔር ይመስገን። እኛ በተለያየ አካል ሆነን አብ አባታችን ነው እንላለን፣ ፈጣሪያችን ነው እንላለን። እግዚአብሔር ይመስገን። አንድ አምላክ የፈጠርነን፣ አንድ አባት አንድ አምላክ ያለንን እግዚአብሔር የተባረከ ይሁን። ለወልድ ግን በምንመጣበት ጊዜ አብ ለወልድ ወልድ እኮ አባት አለው ይላሉ። አዎ አለው። ግን አብ ለወልድ አባት የሚሆነው የክብር አባትነት ነው እንጂ በአካል ተለያይቶ በመፍጠር ወይ በምናምን አይደለም። እግዚአብሔር ይመስገን ይለያል። ለክርስቶስ ሲሆን የክብር አባት ነው የምንለው። አባት አለው አይደለም እንዴ? አዎ። ግን የምን አባት? እንደኛ አይነት በመፍጠር ስለፈጠረን አይደለም። የክርስቶስ የምን አባት ነው የምንለው? የክብር አባት ነው የምንለው። ስለዚህ ነው የሰው ልጅ በክብሩ በሚመጣበት ጊዜ የሚለውን በአባቱ ክብር ሲመጣ፣ በአብ ክብር ሲመጣ ብሎ መጽሐፍ ቅዱስ የሚተረጉመው በዚህ መልኩ ነው መረዳት ያለብን።
ስለዚህ የክርስቶስ አባት አለው ሲባል እንደ ሌላ እንደ ፍጥረታዊው አባትነት የሚያዩ ሰዎች ሁለት የተለያየ አካል ይታያቸዋል። እኛ ግን ክርስቶስ አባት አለው ስንል አባትነቱ የምን አባትነት ነው? የክብር አባትነት ነው እንጂ በአካል የመለያየት አይደለም። በአካል ሊለያይ አይችልም። ምክንያቱም ክርስቶስ ሲናገር ምንድን ነው ያለው? እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል ብሏል። ስለዚህ በወልድ ውስጥ ሆኖ ስራውን የሚሰራው አብ ነው። ስለዚህ አባት የምንለው ወልድ በሱ በውስጡ የሚኖረውን አባት የክብር አባት ነው ለወልድ። እግዚአብሔር የተመሰገነ ይሁን። ለዚህ ነው የክብር አባት ተብሎ የተጻፈው ለወልድ ሲሆን የክብር አባት ተብሎ የተጻፈው። ጌታ ኢየሱስ ክርስቶስ ይመስገን። ይህንን ማወቅ በጣም ያስፈልጋል እንጂ እግዚአብሔር ክብሩን ለሌላ አይሰጥም። አብ ክብሩን ከሱ ውጪ እኔም ክቡር ነኝ፣ ከኔ ሌላም ያለ ደግሞ ወልድ የሚባል ሌላ ክቡር አለ ብሎ ሁለት ክቡራን የሉም። እግዚአብሔር ይባረክ። ለምን ኢሳይያስ መጽሐፍ ምዕራፍ 48 ላይ ብታነቡ አብረን ብንከፍተው ኢሳይያስ እግዚአብሔር ይመስገን ኢሳይያስ 48 ለማሳጠር ቁጥር 11 አነባለሁ። ልክ ቁጥር 11 ላይ ስለ እኔ ስለ ራሴ አደርገዋለሁ ስሜ ተነቅፏልና ክብሬንም ለሌላ አልሰጥም ይላል። እግዚአብሔር ይባረክ። እዛው ኢሳይያስ መጽሐፍ ምዕራፍ 42 ቁጥር 8ን ደግሞ ብናነበው እኔ ይላል እኔ እግዚአብሔር ነኝ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም፣ ለሌላ ክብሬን አልሰጥም ብሏል እግዚአብሔር። ስለዚህ እግዚአብሔር ለሌላ አካል ክብር ሰጠ ሳይሆን የምንለው እግዚአብሔር ራሱ ለተገለጠበት አካል ነው። ስለዚህ ነው የሰው ልጅ በክብሩ በራሱ ክብር ነው የሚመጣው። ያ የራሱ የሰው ልጅ ክብር የተባለው ማን ነው? የአብ ክብር ነው። በዮሐንስ ወንጌል ማን ነው ማቴዎስ ወንጌል ምዕራፍ 16 ስላስቀመጠልን ይህንንም መረዳት በጣም ትልቅ ነገር ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው እዚሁ ማቴዎስ ላይ እንግዲህ የምናየው ነገር ምንድን ነው? የለየበት መንገድ ነው። በጎቹንና ፍየሎቹን የለየበት መንገድ በጣም የሚያስደንቅ ነጥብ አለው። እሱን የግድ መጥቀስ ይኖርብኛል። ቁጥር 32 ጀምር የሚላል አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል ይላል። ይህ አሕዛብ የሚለው ቃል ሁለት አይነት ትርጉም ነው ያለው። አሕዛብ ማለት አንዳንድ ጊዜ አይሁድ ያልሆኑ ማለት ነው። አንዳንድ ጊዜ ደግሞ all nation ማለት ነው። ያው አንዳንድ ጊዜ አማርኛችን ሁለቱንም ስለሚጠቀምበት እንትን ያደርገናል። ግን በእንግሊዝኛው ሄዳችሁ ብታዩ all nation ነው። ማቴዎስ ወንጌል ምዕራፍ 28ም አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም ያጠመቃቸው ደቀ መዛሙርት አድርጓቸው ነው የሚለው all nation ነው የሚለው። እግዚአብሔር ይመስገን። ስለዚህ አሕዛብ የሚለው ቃል ሁለት ትርጉም አለው። አንዳንድ ጊዜ የአይሁድ ያልሆኑትን ማለት ነው። አንዳንዴ ደግሞ ሁሉንም የሰው ዘር መጥቀስ ሲፈልግ ነው አሕዛብ የሚለው ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ እዚህ ጋር አሕዛብ ሁሉ በፊቱ ይሰበሰባሉ ሲል ሁሉም ማለት ነው። ሁሉም ሰው ማለት ነው። የዳኑም ያልዳኑም በጎቹም ፍየሎቹም ሁሉም ይሰበሰባሉ ማለት ነው። እግዚአብሔር ይመስገን። በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎች እንደሚለይ እርስ በርስ ይለያቸዋል። በጎችን በቀኙ ፍየሎችን በግራ ያቆማቸዋል ይላል። እዚህ ላይ በቀኝና በግራ መቆም የሚለው አቅጣጫን ሳይሆን መልካምና ክፉን የማመልከት ጉዳይ ነው። እግዚአብሔር ይመስገን። መልካም የሰሩት እና ክፉ የሰሩት የሚለውን ነገር ለማሳየት ነው። እግዚአብሔር የተመሰገነ ይሁን። ሁለቱንም ከፊቱ አድርጎ ለሁሉም መክፈል ይችላል። እግዚአብሔር ይመስገን፣ ምንም ችግር የለውም። እግዚአብሔር ሁሉንም በግራ በቀኝ የሚለው ነገር ሁሉንም ከፊት አድርጎ በፊት ለፊቱ ላይ በዚህ በፊት ለፊቱ ሁለቱንም ከፍሎ ፍርድ ማድረግ ይችላል። በቀኝ በግራ ማለት ያስፈለገበት ምክንያት እግዚአብሔር ይመስገን ቀኝ የሚለው መልካምን በጎን ነገር የሚያመለክት፣ ግራ የሚለው ደግሞ የቀኝን ተቃራኒ ወይም የመልካምን ነገር የክፉን ነገር ተቃራኒ የሚለውን ነገር የሚያሳይ ነው። እግዚአብሔር የተመሰገነ ይሁን። ይሄ ካልሆነ በተለይ ቀኝ የሚባለውን ነገር አንዳንድ የእምነት ተቋሞች physical ብቻ፣ አሁን ለክርስቶስ የክርስቶስ አካል physical ስላለው የ physical ቀኝና ግራም አድርጎ ቢወሰድም ይቻል ነው። ነገር ግን ሁል ጊዜ ቀኝ ሲባል የአቅጣጫ ጉዳይ የሚመስላቸው ሰዎች እስኪ አስቡት። አሁን በቀኝና በግራ ሲከፈል እንግዲህ በእነሱ ትምህርት መሰረት በግራ በኩል አብ አለ ማለት ነው። ምክንያቱም እነሱ ሲያስቡ ምንድነው ክርስቶስ ለአብ በቀኙ በኩል ነው የተቀመጠው ብሎ ነው የሚያስቡት። ክርስቶስ በአብ ቀኝ፣ ለአብ በቀኙ በኩል ማለት ለክርስቶስ ደግሞ አብ በየት በኩል ነው ያለው? ለአብ ክርስቶስ በቀኙ በኩል ነው ካላችሁ ለክርስቶስ ደግሞ አብ የሚሆነው በምን በኩል ነው? አስባችሁታል? አንድ ሰው ለእኔ በእኔ በቀኝ በኩል አንድ ሰው ባስቀምጥ በቀኜ በኩል ነው ካልኩኝ ለዛ ሰው እኔ በምን በኩል ነው መሆን?
በግራ።
በግራ ነው መሆን። ለእኔ በቀኝ በኩል ያለ ነገር ለሰውየው ደግሞ ወደ እኔ ሲዞር እኔ በግራ ነው መሆን። ለእኔ በቀኝ በኩል ነው የሚሆነው፣ ለሰውየው ደግሞ እኔ በስተግራ ሆንኩ ማለት ነው። ስለዚህ የአቅጣጫ ጉዳይ የሚወስዱ ሰዎች ምንድን ነው የሚፈጠረው ማለት ነው? በአብ ቀኝ ማለት በአብ በቀኙ አቅጣጫ በኩል ነው ካሉ አብ ደግሞ ለኢየሱስ ክርስቶስ በግራው በኩል ሆነ ማለት ነው። የኢየሱስ ግራ ነው፣ አብ ደግሞ በኢየሱስ ግራ በኩል ነው ያለው ማለት ደግሞ ምን ማለት ነው? በጣም ከባድ ስድብ ነው የሚሆነው፣ ፍየል ነው ማለት ነው። ምክንያቱም መጽሐፍ ቅዱሳችን በጎቹ በቀኝ በኩል ይሆኑና በግራ በኩል የሚሆኑት ፍየሎች ናቸው ነው የሚለው። ለኢየሱስ ግራ በኢየሱስ ግራ የሚሆኑት ፍየሎች ናቸው። ስለዚህ አብን በአብ ቀኝ ማለት literally direction ነው ካሉ ለኢየሱስ ክርስቶስ ደግሞ በግራው በኩል ያለ በሙሉ ፍየሎች ስለሆኑ ከፍየሎቹ አንዱ አብ ይሆናል ማለት ነው። ምን አይነት አደጋ ውስጥ እየተገባ እንዳለ እንግዲህ ማስተዋል ትችላላችሁ። ይሄ የእግዚአብሔርን ቃል ባለማስተዋል የሚተረጎም አተረጓጎም ብዙ አይነት አደጋ ውስጥ ነው የሚከተው። ስለዚህ ቀኝና ግራ እግዚአብሔር የተመሰገነ ይሁን በምናጠናበት ጊዜ መንፈሳዊ ትርጉሞቹን እያየን ከመጽሐፍ ቅዱስ አንጻር በማስተዋል መጠናት አለበት ማለት ነው። ለምሳሌ አንድ ጥቅስ ባነብላችሁ በመክብብ ምዕራፍ 10 ቁጥር 2 ላይ ይሄ ቀኝ የሚለውን ነገር ሁል ጊዜ direction ወይም የአቅጣጫ ጉዳይ አድርገው የሚወስዱ ሰዎች መጽሐፍ ቅዱሳቸውን በትክክል ያውቁታል ማለት ያስቸግረኛል። ለምሳሌ መክብብ ምዕራፍ 10 ላይ ቁጥር 2ን ባነብላችሁ የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራው ነው ይላል። እንዴ አሁን እንግዲህ የአቅጣጫ ቀኝ ግራ ማለት በመጽሐፍ ቅዱስ concept አቅጣጫ ነው ብሎ ሁልጊዜ የሚያስብ ሰው የጠቢብ ልቡ በስተቀኝ እንግዲህ በዚህ በኩል ሊሆን ነው በለኔ፣ ከዛ ደግሞ የሰነፍ ልብ ደግሞ በስተግራ ነው ማለት ነው። እግዚአብሔር ይመስገን። Unfortunately ሰው የሚባል ፍጥረት በጠቅላላ ልቡ ያለው በስተግራ ነው። ስለዚህ ጠቢብ ሰው በዓለም ላይ የለም ማለት ነው።
እና ወይ ደግሞ ልክ ጠቢብ ስትሆኑ ልባችሁ ዘሎ በስተቀኝ ይመጣና ልክ ሰነፍ ስትሆኑ ደግሞ በግራ መገልበጥ አለበት ማለት ነው። እንደዚህ አይነት ጨዋታ ሊኖር አይችልም። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራ ነው። ስለዚህ ቀኝና ግራን በመጽሐፍ ቅዱስ የአቅጣጫ መንገድ የሚያደርጉ ሰዎች ልባቸውን በየት በኩል እንደሚያዟዙራት እግዚአብሔር ነው እግዚአብሔርና እነሱ ናቸው የሚያውቁት ማለት ነው። ስለዚህ እንደዚህ አይነት ስህተት መስራት ተገቢ አይሆንም ማለት ነው። እግዚአብሔር ይባረክ። በሁለተኛ ዜና ምዕራፍ 18፣ ሁለተኛ ዜና ምዕራፍ 18 ቁጥር 18 ላይ እግዚአብሔር ይመስገን። ሁለተኛ ዜና ምዕራፍ 18 ቁጥር 18 ላይ ምን ይላል? እግዚአብሔር ይባረክ። ሚክያስም አለ፣ እንግዲህ የእግዚአብሔርን ቃል ስሙ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆመው አየሁ ይላል። መንፈስ ቅዱስና ወልድ ወዴት ገቡ? በእግዚአብሔር በቀኙም በግራውም ያሉት መላእክቶች ናቸው አለ። እግዚአብሔር ይባረክ። ስለዚህ የት ገቡ ታዲያ? በቀኙ በኩል እነሱ የሚሉን በቀኙ በኩል በእግዚአብሔር በቀኙ በኩል እግዚአብሔር ወልድ አሉ ይላል። በስተግራው በኩል ደግሞ እግዚአብሔር አብ አሉ፣ እግዚአብሔር መንፈስ ቅዱስ አሉ ነው የሚሉት። እዚህ ደግሞ በእግዚአብሔር በስተቀኙ በስተግራው የሰማይ ሰራዊት ናቸው ያሉት ነው የሚሉት። ምክንያቱም ቃልና መንፈስ ቅዱስ እንግዲህ በዚህ ጊዜ ወልድ የሚባልም ነገር በስጋ አልመጣም። ስለዚህ ቃል ነው የነበረው። ቃል ሆኖ ደግሞ በአብ ውስጥ ነው እንጂ ያለው ከአብ በተለየ አካል አይደለም። ከአብ ወጥቼ ወደ ዓለም መጥቻለሁ ነው እንጂ ያለው ከአብ አጠገብ ተነስቼ መጣሁ አይደለም። ከአብ ወጥቼ ነው። ስለዚህ ከአብ በተለየ አካል ይኖር የነበረ ወልድ የለም። መንፈስ ቅዱስንም ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ምንድን ነው የሚለው? እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ፣ ከአብ የሚወጣ እንጂ ከአብ አጠገብ አይደለም ብድግ እያለ የሚመጣው። ስንት ደግሞ ይመጣል? በበዓለ ሃምሳ ቀን እንኳን ወደ 3000 ሰው ነው መንፈስ ቅዱስ የተሞላው እና ብድግ እያሉ ሲመጡ ብድግ እያሉ ሲመጡ መንፈስ ቅዱሶቹ ራሳቸው እንግዲህ ስንት ነው? እነሱ ደግሞ በስተግራ ነው ያሉት። እግዚአብሔር ይባረክ። አሁን በዛ ትምህርት መሰረት መንፈስ ቅዱስ በስተግራ ናቸው ከተባለ እድል ኖሯቸው ለኢየሱስ ክርስቶስ በስተቀኝ በኩል ስለሚሆኑ መንፈስ ቅዱስ I think እንደዛ ነው መሰለኝ የሚመጣው። No፣ ሁለቱም በስተግራ ናቸው። በጣም የሚያሳዝን ነገር ሁለቱም በስተግራ ነው የሚሆኑት። ለአብ በ direction ኢየሱስ ክርስቶስ በስተቀኙ ነው ካሉ መንፈስ ቅዱስ ደግሞ ለአብ በስተግራ ነው ያሉት መጀመሪያውኑ፣ ለኢየሱስ ክርስቶስም automatically በስተግራ ነው የሚሆኑት። ስለዚህ በኢየሱስ በስተግራ ያሉ ደግሞ ፍየሎች ናቸው። ስለዚህ ምን እያሉ ነው እነኚህ ሰዎች ማለት ነው? የቀጥታ ትርጉም ውስጥ እንግባ ካልን አብና መንፈስ ቅዱስ ፍየሎች ናቸው እያሉ ነው ማለት ነው። ይሄ በጣም ትልቅ ክስረት ነው የሚያመጣው። ስለዚህ ጥንቃቄ ያስፈልጋል። አንድ ነገር እንዲሁ ዝም ብሎ የኔን ሃይማኖት ይደግፍልኛል በሚል concept ብቻ የሆነ ትርጉም ውስጥ መግባት የሚያመጣውን ጣጣ ነው እንግዲህ የምታዩት። እንግዲህ መንፈስ ቅዱስን ፍየል ብላችሁ መንፈስ ቅዱስን ምንድን ነው የሚባለው አብን ፍየል አድርጋችሁ ምን አይነት አምልኮ ነው የሚመለከው? ምን አይነት አምልኮ ነው የሚመለከው? ከዛ አልፎ ተርፎ ደግሞ ምንድን ነው የሚላቸው? እነኛ በስተግራ ያሉት ደግሞ ምንድን ናቸው የሚለው? እናንተ እርጉማን ነው የሚላቸው። በስተግራው ያሉትን እንዲህ ይላቸዋል ይላል። በስተግራው ያሉትን እንዲህ ይላቸው ምን ናቸው? በስተግራ ያሉት እናንተ እርጉማን ናቸው ይላቸው። Okay። ስለዚህ አብን እርጉማን አድርገው መንፈስ ቅዱስን እርግማን አድርገው ምን አይነት አምልኮ ነው የሚሆነው? እንግዲህ ይህንን የአቅጣጫ ቀኝ የሚባለውን ቀኝና ግራ የሚባለውን ነገር literally የአቅጣጫ ትርጉም ይዘው የሚሄዱበትን ነገር ማቆም አለባቸው።
ያንን ካላቆሙ፣ ቀኝ ማለት አቅጣጫ direction አድርገው የሚተረጉሙ ከሆነ እንግዳው መንፈስ ቅዱስ የሚባል ነገር የለም። እንዲያውም በጣም የሚገርማቸው ነገር አብና መንፈስ ቅዱስን የካዳችሁ ነው የሚሉን እኛን ነው። አሁን እኮ አንዳንዴ እኮ በጣም የሚገርም ነገር ነው። አንድ ጊዜ አውቶቡስ ውስጥ ማለት ነው አንዱ እንትን ምንድን ነው የሚባለው ሌባ ከሰውየው ላይ ከአይኑ ላይ መነጽሩን ብድግ ያደርግና ራሱ ላይ ስክት ያደርገዋል። ከዛ ሰውየው እንዴ መነጽሬን አምጣ ሲል ተረጋጋ፣ ምንድን ነው እንዴ የሰው አይን ታወጣ ነው እንዴ? ምን እዚህ አንተ አይን ላይ እኮ አይደለም መነጽሩ ያለው እኔ ላይ ነው ብሎ ቁጭ አለ። እና አንዳንድ ጊዜ ድርቅ ብሎ በቃ የአብዬን ወደምዬ የሚባል አባባል አይነት ነገር ነው የሚሆነው ማለት ነው። እንዴ መንፈስ ቅዱስንና አብን እኛ እንዴ እንዴት አድርገን ነው የምንክደው? መንፈስ ቅዱስንና አብን እርጉማን ናቸው የሚል ትርጉም የሚሰጡ ናቸው ክህደት ውስጥ ያሉት ወይስ ደግሞ እግዚአብሔር ይመስገን መንፈስ ቅዱስም ሆነ አብ ከወልድ በተለየ አካል አይደለም የሚኖረው፣ እንዲያውም ኢየሱስ ክርስቶስ አምላክ የሚባልበት ምክንያት አብ በውስጡ ስላለ ነው። አብን ከውስጡ አውጥታችሁ ኢየሱስ ክርስቶስ የሚባል አምላክ መፍጠር አይቻልም ማለታችን ነው። እግዚአብሔር ይመስገን አብና መንፈስ ቅዱስን መካድ የሚሆነው ወይስ በአቅጣጫ ደረጃ አብም ሆነ መንፈስ ቅዱስ በኢየሱስ ክርስቶስ በስተግራ ነው ያሉት ብላችሁ እርጉማኖች ናችሁ ብላችሁ ስታስተምሩ ነው መካድ ያለው። ይሄ እኮ መካድ ጥሩ ነው እኮ። ከመካድ አልፎ እኮ በግራ ያሉትን እኮ እርጉማኖች ናቸው ነው፣ እናንተ እርጉማኖች አላቸው ነው የሚለው መጽሐፍ ቅዱስ። ስለዚህ አተረጓጎም ጥንቃቄ ይጠይቃል። ዝም ብሎ እንዲሁ ምንድን ነው የሚባለው ነገር አማረልን ተብሎ የሚደረግ ነገር በሙሉ በኋላ ላይ እንደዚህ አይነት አደጋ ሊያመጣ እንደሚችል ጠቆም ላደርጋችሁ ፈልጌ ነው። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ከእንደዚህ አይነት እሳቤ እግዚአብሔር ገላገለን። እግዚአብሔር ይመስገን። መንፈስ ቅዱስንና አንዳንዴ ሳስበው ይገርመኛል። እኔ አሁን ዝም ብሎ አንድ የሆነ እምነት ሰጠን፣ አንድ የሆነ ሃይማኖት ሰጠን በሚለው አይደለም እኔ የማስበው። እግዚአብሔር ይመስገን አብንና መንፈስ ቅዱስን እርጉማኖች ናቸው ብለን very subtle move፣ ይሄ የማይታይ እንዲህ በግልጽ የማይታይ ነገር ግን አብንና መንፈስ ቅዱስን እርጉማን የሚያደርግ ትምህርት ነው። ይሄ የሶስት አካል ትምህርት ያ ነው እንትኑ ያ ነው መጨረሻው ችግሩ ያ ነው። የሶስት person ምናምን የሚሉት አንደኛው person በኢየሱስ ክርስቶስ ማነው በአብ ቀኝ በኩል አለ፣ ኢየሱስ ክርስቶስ ይባላል። እግዚአብሔር ይስጣቸው በስተግራ ለማዞራቸው። መንፈስ ቅዱስ የሚባሉት person ደግሞ በስተግራ አሉ። ስለዚህ መንፈስ ቅዱስም ሆነ አብ ኢየሱስ ክርስቶስ በየት በኩል ነው ያሉት? በስተግራ ናቸው ያሉት። በ direction ከተኬደ መንፈስ ቅዱስም አብ መጀመሪያ አብ ብቻ ነበር ያየሁት። አሁን ግን መንፈስ ቅዱስም ጭምር ነው። መንፈስ ቅዱስም ሆነ አብ ለኢየሱስ ክርስቶስ በስተግራ ነው የሚሆኑት። በስተግራ ያሉ ደግሞ በሙሉ ፍየሎች ናቸው። በስተግራ በኩል ያሉት ደግሞ እርጉማኖች ናቸው። ስለዚህ ይሄ ከባድ አደጋ ነው የሚያመጣው። ከባድ አደጋ ነው የሚያመጣው። ስለዚህ እንደዚህ አይነት ቅዠት ውስጥ እንዳንገባ፣ እንደዚህ አይነት የተተረማመሰ ነገር ውስጥ እንዳንገባ ነው እግዚአብሔር የጠበቀን። በምን በኩል እግዚአብሔር ረዳን እኔም አላውቀውም፣ ግን እግዚአብሔር ረድቶናልና ከእንደዚህ አይነት ክፉ ነገር ውስጥ እግዚአብሔር ሰውሮናልና ጌታ ኢየሱስ ክርስቶስ ሆይ ተመስገን ማለት አለብን። ይህን እውነት ስለሰጠኝ፣ የአንድ አምላክን ምስጢር አውቄ ስለማመልክህ፣ እንዲህ አይነት ታምራት ስላደረግክልኝ እኔ ማን ነኝ? አሁን በጽድቅ ከሌሎቹ ስለምንበልጥ ስለምንሻል ምናምን አድርጋችሁ እንዳታስቡ። ምን እንደሆነ ምክንያቱ እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር በእነሱም ላይ አንፈርድም። እግዚአብሔር ግን እንዲረዳቸው፣ አእምሯቸው እንዲከፈት፣ ማስተዋል እንዲያገኙ፣ ምን እያሉ እንዳሉ እንዲነቁ እግዚአብሔር እንዲረዳቸው እንጸልያለን። ይሄ ሁል ጊዜ እግዚአብሔርን ሁል ጊዜ ልናመሰግንበት የሚገባ ጉዳይ ነው ወንድሞቼና እህቶቼ። እግዚአብሔር ይባረክ። ይሄን እንደ ቀላል ነገር ልናልፈው አንችልም። ዓለም ብዙ ቅዠት ውስጥ ነው ያለው በዚህ ጉዳይ። እግዚአብሔር ረድቶናል። እንደነገርኳችሁ በማንም ባንፈርድም እግዚአብሔር ስለሰጠን ግን ነገር ማመስገን ደግሞ ግድ ነው። እግዚአብሔር ይመስገን። እንጸልይላቸዋለን፣ እንመሰክርላቸዋለን፣ ልናሳያቸው እንሞክራለን። ለእኛ ስለተደረገልን ግን ክብር እንሰጠዋለን፣ እናመሰግነዋለን። ጌታ ኢየሱስ ክርስቶስ ስሙ እየተባረከ ይሁን። እግዚአብሔር ይመስገን። ይህንን ካነሳው ቀጥዬ የሚሄደው እንግዲህ አጠር አድርጌ ለመሄድ ከቁጥር 35 ጀምሮ እስከ 36 ባለው ላይ ምንድን ነው የሚላቸው? እንግዲህ እግዚአብሔር ይባረክ። በቀኙ ያሉትን እንዲህ ይላቸዋል ይላል። እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና እግዚአብሔር ይመስገን የሚል እንግዲህ ቃል ታገኛላችሁ። አንዳንድ ሰው focus የሚያደርገው የጽድቅ ስራዎች ላይ፣ በቃ ይሄንን ካደረግን የእግዚአብሔር መንግስት እንገባለን፣ ሌላ ነገር አያስፈልግም። እግዚአብሔር ይመስገን። የዳግመኛ መወለድም የቅድስናም ጉዳይ የምንም አያስፈልግም። ብቻ እኛ ሄደን በእንትን በደንበጃን ወስደን ጠላችንን ለሰው እናጠጣለን። ከዛ በኋላ ደግሞ ልብስ ምናምን የተቀዳደደ ካለ ወስደን የሞተ ሰው ልብሶች ምናምን ወስደን እንሰጣለን። ከዛ በኋላ ሰተት ብለን መንግስተ ሰማያት ነው የምንገባው። ምክንያቱም ይኸው እዚህ ጋር ዋናው እኔ ማብላታችሁ ነው ብሏል። ስለዚህ በተወሰነ ጊዜ እየሄድኩኝ ያለኝን ነገር ፍርፋሪም ቢሆን እየሰጠው የሚለምኑ ሰዎች አካባቢ እየሄድኩ እያደልኩኝ እንደዛ ይሄን ማድረግ ጥሩ ነው። መልካም ማድረግ በጎ ማድረግ ጥሩ ነው። ነገር ግን አንድ ነገር አስተውሉ። እነኚህ ሰዎች ኢየሱስ ክርስቶስ ይሄን የሚላቸው ሰዎች ምኖች ናቸው? በጎች ናቸው። በጎች ናቸው። በግ ሳትሆን ይሄንን ነገር ብታደርግ ምንም አይጠቅምም። እግዚአብሔር ይመስገን። መጀመሪያ በግ ለመሆን መፍቀድ አለ። በጎቹ ይሄንን ሲያደርጉ ነው እንጂ በግ ሳትሆን ይሄን ብታደርግ ምንም አይጠቅምም። የሚቀድመው ነገር በግ መሆን ነው። በጎቹ ለመሆን ደግሞ ምን ያስፈልጋል? በሱ እረኝነት እረኛችንን ማወቅ አለብን። እሱ ጠጡ የሚለንን መጠጣት፣ እሱ ብሉ ቢሉንን መብላት ይገባል። በጎች ስንሆን ቃሉን መለየት አለብን። ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ ይላል። በጎቼ ይከተሉኛል ይላል። እንግዲህ በጎቹ ድምፄን ይሰማሉ ስለሚል ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ያለው ማን ነው? እረኛው ነው። በጎቼ ደግሞ ድምፄን ምን ያደርጋል? ይሰማሉ አለ። ስለዚህ ከኢየሱስ መስማት ያለባቸው ነገር የሚሰሙ ናቸው በጎቹ። በግ ከሆንክ በኋላ ኢየሱስ ክርስቶስ የሚልህን ከሰማ በኋላ እሱ በሚልህ መንገድ መዳንህን ካገኘ በኋላ በግ ከሆንክ በኋላ ይህንን ነገር ማድረግ አለብህ ነው። እግዚአብሔር ይባረክ። ይጠበቅብናል እንጂ በግ ሳይሆን ወደዚህ አይገባም። እስኪ እንጀራ ያበላችሁ በስተቀኝ በኩል፣ እንጀራ ያላበላችሁ በስተግራ በኩል አላለም። እንደሱ አይደለም። በጎች በቀኝ ፍየሎች በግራ መጀመሪያ። ስለዚህ የሚቀድመው ምን መሆን ነው? በግ መሆን ነው። ከዛ በኋላ ደግሞ የሚደረጉ ነገሮች ደግሞ በጎች ደግሞ ይጠበቅባቸዋል ነው የሚለን ማለት ነው። እግዚአብሔር የተመሰገነ ይሁን። የበጎቹ ምልክት በጣም ይገርማል። የምናደርገው መልካም ነገር ሁሉ ለጌታ ኢየሱስ እንደተደረገ መቁጠር ይገባናል። እግዚአብሔር የተመሰገነ ይሁን። እያንዳንዱን ያደረግነውን መልካም ነገሮች በሙሉ እሱ ለእኔ ያደረጋችሁ ብሎ ነው ጌታ ኢየሱስ የተረጎመው እና መልካም ነገሮች የምናደርጋቸውን በሙሉ ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዚህ መንፈስ ለሱ እንዳደረግን እንድናይ በጣም በዚህ ጉዳይ ላይ አንድ በጣም የሚገርመኝ አንድ ቃል አለ። በጎ ማድረግ መልካም ማድረግን መጽሐፍ ቅዱስ የሚተረጉምበት አንድ ብዙ መንገዶች አሉ። ግን ይሄኛው ትንሽ ስለሚገርመኝ እሷን ላንብብላችሁ። ምሳሌ ምዕራፍ 19 ላይ ያለ ነው። መልካም ስናደርግ ትርጉም አለው። ትርጉሙ ምን አይነት ነው? እንደው ምንድን ነው መሰላችሁ? ምሳሌ ምዕራፍ 19 17 ላይ የተጻፈው ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። እግዚአብሔር ይመስገን። ስለዚህ ለተቸገረ ሰው የምናደርገው ነገር ብድር ነው። ልክ ለእግዚአብሔር እንደማበደር ነው። ብድር ደግሞ መመለሱ አይቀርም። እግዚአብሔር ይመስገን። እግዚአብሔር እጥፍ በእጥፍ እግዚአብሔር ይመልሰው። እሱ ሲመልሰው የተነቀነቀ የተጨቆነ አድርጎ ነው እግዚአብሔር የሚሰጠን። ዝም ብሎ የሰጠነውን ያክል አይደለም የሚሰጠን ማለት ነው። ስለዚህ እንደ ክርስቲያን እንደ እጆቻችን የሚፈቱ እንዲሆኑ እግዚአብሔር ይርዳን። አለዛ ምን መሰላችሁ፣ አንድ አሁን እጃችሁን ፍቱ አትፍቱ የሚል ነገር ውስጥ የሚገባ እጃችን እኔንም ጨምሮ ማለት ነው። እጃችን ይፈታ አይፈታ ሳይሆን እስኪ ትንሽ ጠንከር እናድርገው ጉዳዩን፣ ወደኛ እንሳበው። እጃችን የማይፈታ ከሆነ እጁ የማይፈታ ሰው ተብሎ አይደለም የሚታወቀው፣ በጎች አይደለንም ማለት ነው። የበግነት ደረጃ ላይ አልደረስንም። ኢየሱስ ክርስቶስ በጎቼ የሚላቸው ይህን ነገር ለማድረግ የሚቸገሩ አይደሉም። ይህን ነገር ለማድረግ ይፈቅዳሉ። ስለዚህ በግነታችንንም check ለማድረግ ነው። በጎች ሆነናል ወይ የሚለውን check የምናደርግበት አንዱ ምንድን ነው? በጎች ይህንን ለማድረግ ይፈቅዳሉ። ለተቸገረ መርዳት፣ መድረስ፣ መረዳዳት ያስፈልጋል። መተጋገዝ ያስፈልጋል። እግዚአብሔር የተመሰገነ ይሁን። በአንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ እግዚአብሔር ይባረክ። የተቸገሩ ቢኖሩ ይሄ በጣም የዚህ እንግዲህ በተለይ የ western የዚህ የምዕራቡ ዓለም እንትን በጣም individually ምንድነው በየግል በምንኖረው ኑሮ ላይ በጣም ግለኝነት እንድናበዛ አድርጎ ነው የሚያኖሩ። እግዚአብሔር ይመስገን። አንዳንድ ጊዜ ማናችንም አጠገባችን ያለው ሰው እንኳን ማን እንደሆነ እስከማናቅ ስለሆነ የምንኖረው ያንኑ mentality ወደ church ም ይዘነው እንሄድና እንገባለን። ልክ ፕሮግራሙ ሲያልቅ መበተን ነው። በምን ምን ውስጥ ነን ያለነው፣ እንዴት ነን ያለነው የሚለውን ነገር ለመነጋገርም ብዙ ጊዜ የለንም። ስለዚህ ዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ይላል፣ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙንም የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደዳለን። የእግዚአብሔር ፍቅር የለም። እግዚአብሔር ይባረክ። ስለዚህ በተቻለ መጠን በአቅማችን እግዚአብሔር ይመስገን የሚቻለን ሲሆን ነው መጽሐፍ ቅዱስ የሚለውና የሚቻለን ሲሆን ዝም ብለን ማለፉ ጥሩ አይደለም ማለት ነው። እግዚአብሔር ይመስገን። ያዕቆብ ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። እግዚአብሔር ይመስገን። ንጹሕ የሆነ ነውርም የሌለበት አምልኮ ይለዋል። እግዚአብሔር ይባረክ። ስለዚህ በዚህም ጉዳይ እግዚአብሔር እንዲረዳን ያስፈልጋል የሚል እነኚህ ጻድቃን የተባሉት ምልክታቸው ነው የገረመኝ። በሚያደርጉት ነገር ላይ አንድ የጠየቁት ጥያቄ አለ። I think ቁጥር ባነበው ጥሩ ይሆናል መሰለኝ። ቁጥር 37 ጻድቃንም መልሰው ይሉታል። አሁን በሚሉት ነገር በሙሉ የምትደጋገም አንድ ቃል አለች። አንድ ቃል ትደጋገማለች። ምን ይላል? ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበን አይተን መቼ አበላን? መቼ የምትለዋን ቃል ይውልኝ። ወይስ ተጠምተን አይተን መቼ አጠጣን? እንግዳ ሆነስ አይተን መቼ ተቀበልን?
ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን ይሉታል። እግዚአብሔር ይመስገን። ብትቆጥሩት 1፣ 2፣ 3፣ 4፣ 5 ጊዜ መቼ የሚል ቃል አለ። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ምንድነው ማለት ነው? ሲያደርጉት ራሱ የሆነ እያሰቡ አይደለም። ይሄ ነገር ይደረግልኛል፣ መቼ ነው ያደረግነው? እንትን አይሉም ማለት ነው። እንዲህ በሂሳብ አይደለም ያደረጉት ማለት ነው። መቼ ነው ያለበስንህ? መቼ ነው አንተን እንዲያደርግ መቼ? ስለዚህ የሆነ ነገር እንትን ለማድረግ በመመዝገብ ሰው ለማየት እግዚአብሔር የተመሰገነ ይሁን በደስታ ማድረጋቸውን ነው የሚያሳይ። የሆነ ነገር ጠብቀው አያደርጉትም። አንዳንድ ጊዜ ስንወልድ መጥተው ሊጠይቁን የሚችሉትን ሄደን ሲወልዱ መጠየቅ፣ ስንታመም መጥተው ሊጠይቁን የሚችሉትን ሄደን የምናደርግ ከሆነ፣ ነገ ሲቸግረን ሊደርሱልን የሚችሉትን ሰዎች እየፈለግን የምናደርግ ከሆነ በሂሳብ ነው የምናደርገው ማለት ነው። እነኚህ ሰዎች ጋር ሂሳብ የለም። እነኚህ ሰዎች ጋር ሂሳብ የለም። ሌላው ከዚህ ጋር አያይዛችሁ በጣም የሚገርማችሁ ነገር ልክ በጻድቃን ውስጥ ጻድቃን በተባሉት ውስጥ ያደረጉት ነገር መቼ እንዳደረጉት እንደማያውቁ ሁሉ በስተግራው ያሉት ደግሞ እነሱም የራሳቸው መቼ አላቸው። የእነሱን መቼ ደግሞ ላንብበው። እንደዚህ ይላል። እንግዲህ በግራው ያሉት እርጉማን ተባሉ። ከዛ ቁጥር 44 ላይ እነርሱም ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነ ወይስ ታርዘህ ወይም ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል ይላል። የእነሱ መቼ አንድ ብትሆንም አንድ ለአምስት ናት። ግን እንደው እንደምንም አንድ መቼ አለች እነሱ ጋርም እና እነሱ ደግሞ በተቃራኒው የሉም። እነሱ ደግሞ ማድረጉን ነው የረሱት። እግዚአብሔር ይመስገን። እነዛኞቹ ደግሞ ማድረጋቸውን ነው የረሱት። ማድረጋቸው መቼ እኛ ምንም መቼ ነው ግን ይሄ የሆነው ብሎ ቁጭ አሉ። እሱ ግን ይመሰክርላቸዋል። እንደዚህ አርጋችሁልኛል፣ ይሄን አርጋችሁልኛል፣ ይሄን አርጋችኋል፣ ይሄን አርጋችኋል ብሎ የሚመሰክርላቸው ኢየሱስ ነው። ስለዚህ በጻድቃን ውስጥ አምስት መቼዎች አሉ። በእነኚህ በእርጉማኖች ውስጥ ደግሞ አንድ መቼ አለ። እግዚአብሔር የተባረከ ይሁን። እነዚህ ማድረግ እንዳለባቸው የዘነጉ ናቸው። እነዛ ደግሞ ያደረጉትን ነገር የማያስታውሱ መቼዎች ናቸው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እርጉማን ሰውን የመርዳት ልብ የሌለን ሰዎች ስም ነው። እግዚአብሔር ይርዳን። ሰው ሲቸገር፣ ሰው ሲታመም፣ ሰው ሲታረዝ፣ ሰው ብዙ ነገር ሲደርስበት እያየን አቅሙ ካለን አቅማችን የፈቀደውን ያክል እጃችንን ማንዘረጋ ከሆነ ስም ይወጣልን ነው። ያ የእርግማኖች እርግማን እናንተ እርጉማኖች የተባሉት ካምፕ ነው። እዛ ካምፕ ውስጥ እንዳንገባ እንደው እግዚአብሔር ይርዳን፣ እግዚአብሔር ይርዳን። በተለይ እዚህ ያለን በምዕራብ ሀገሮች የምንኖር በእርግጥ እዚህም ያለው ህይወት challenge ቢኖረውም ደግሞ ትንሽ ቻል ስለምንል ልንረዳቸው የምንችላቸው ሰዎች አሉ። እግዚአብሔር ይመስገን፣ እግዚአብሔር ይባረክ። እና የምናውቃቸው ምናምን ሳይሆን ትንሽ ደግሞ ትንሽ እንትን ብለን ትንሽ ራቅ ብለን ለተጎዱ ነገ ለማይመልሱልንም ሰዎች ትንሽ እንትን ማድረጉ አቅጣጫችንን ለማወቅ ይረዳናል። በቀኝ ነኝ በግራ ነኝ ያለሁት ከጻድቃን ነኝ ከእርጉማኖቹ ነኝ ለሚለው ነገር ምልክትም ነው። ከፍየል ነኝ፣ የፍየል ነገር ነው ላይ ላይ እያደገ ያለው ወይስ የበጎች ነገር ነው ላይ ላይ እያደገ ያለው የሚለውን ታውቁታላችሁ። እርዳ፣ አርግ እንጂ፣ የምትችለውን ነገር እንትን አርግ እንጂ፣ እህት እንትና እኮ እንደዚህ ተጎድታለች፣ ወንድም እንትና እንደዚህ ተጎድቷል፣ እከሌ የሚባል ሰው እኮ እንደዛ፣ እዛ አካባቢ እኮ እንደዚህ የተቸገሩ ሰዎች አሉ እኮ ምናምን የሚላችሁ ከሆነ ውስጣችሁ ጥሩ ነው። እሱ ጥሩ ነው። ሂሳብ ሳያስብ መቼ የሚለውን ነገር እንትን ሳያስብ ዝም ብሎ የሚያደርግ ከሆነ ውስጣችሁ ለማድረግ እንግዲህ አንዱ action ነው። ግን ለማድረግ ፍቀዱ። እግዚአብሔር ደግሞ እጃችሁ ላይ የሚሰጣችሁን ነገር ይሰጣችኋል። ግን እኛ ውስጥ መፍቀድ አለብን። ውስጣችን መፍቀድ አለበት። መርዳት፣ ሰዎችን ማገዝ፣ መደገፍ፣ የታረዙ፣ የታመሙ፣ የታሰሩ እንዲህ ምናምን እንዲህ የሚላቸው ነገሮች እግዚአብሔር ይመስገን በነዛ ሁሉ ውስጥ ተሳትፎ እንድናደርግ እግዚአብሔር ይርዳን። ቅድም ያዕቆብም ላይ ያነበብናቸው ወላጆች የሌላቸው ልጆች፣ እንደገና ደግሞ እድሜያቸው የገፉ ሽማግሌዎችን ሁሉ መጎብኘት፣ መርዳት፣ እንደዚህ እንደዚህ ነገሮች ከኛ ይጠበቃሉ። ስማችንን ማወቅ አለብን። አለዛ ያ መንፈስ ኧረ እባካችሁ ዝም ብለህ ነገር አታውራ፣ እኔ ራሴንም እንትን ካልኩ ምናምን የምትል ከሆነ አቅጣጫን እኔ ስማችሁን ልንገራችሁ። ስማችሁ ይሄ ኧረ ዞር በል ምን አይነት ነገር እኔ ደህና ነገር እንናገራለን ብለን ዛሬ ስመጣ ጭራሽ መረዳዳት ምናምን ይላል እንዴ ስትል፣ ልክ ይሄን ስታወጣ አንተ ከእርጉማኖቹ ካምፕ ሆነሃል። ከፍየሎቹ ነው። ፍየሎች ናቸው እንደዚህ ማይሰማቸው። ባይኖረንም እንኳን ማድረግ ባንችል እንኳን ውስጣችን በቅንነት መሞላት አለበት። ከሌለንም እንኳን እግዚአብሔር ልባችን በቅንነት ከሞላው ለመዘርጋት እጃችንን ለመዘርጋት ለመፈታት የምንጨክን ከሆነ ያ የበጎቹ ጸባይ ነው። እግዚአብሔር ይመስገን የበጎቹ ጸባይ ነው። እግዚአብሔር ይርዳን። ጌታ ኢየሱስ ይመስገን። አንድ በጣም የሚገርማችሁ ነገር አንዳንድ ሰዎች ያላቸውን ሰዎች ይረዱናል ብለው የሚያስቡትን ሰዎች የሚያግዙትን ሰዎች ወደዛ ስለሚያተኩሩ ሊሆን ይችል ይመስለኛል። አንድ ቃል አለች ለሁለቱም የተጻፈች፣ ምን ይላል መሰላችሁ? ቁጥር 40 ላይ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ይላል። ከሚያንሱ ከነዚህ ከሚያንሱ ነው የሚለው። ቁጥር 45 ላይ ሲናገር ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁት ይላቸው። እና በጣም የብዙ recognize ያልተደረጉ ላልተደረጉ ለማይደረጉ ሰዎች ማድረግ የበለጠ ዋጋ ያስገኛል። የሆነ ነገር expect አድርጋችሁ እንዲህ እንዲህ ባረግለት እንዳይረሳኝ፣ እንዲህ ባረግለት እንዲያስታውሰኝ፣ እንዲህ ባረግለት እንዲህ እንዲያደርግልኛል ብላችሁ በማሰብ የምታደርጉት ነገር እሱ እዚህ category ውስጥ የሚያስገባን አይመስለኝም። ይሄ category specific ነው። ብዙ ከነዚህ ካሉት ወንድሞቼ የሚያንሱ የሚለው ነገር ምንድን ነው? ብዙ recognize ያልተደረጉ ለነሱ ማድረግ ለእነሱ መርዳት ነገ ላይመልሱልን የሚችሉ ናቸውና በዛ መንፈስ ማድረግ ውስጥ ብንገባ ይሄ የበጎቹ ባህሪ ነውና እግዚአብሔር ይርዳን። ትንሽ ከበድ ያለች ነገር ናት፣ ግን መቼ ማቴዎስ ወንጌል ምዕራፍ 25ን እያጠናን ይህን ነገር ሳንነጋገር ብንተወው እንደው ማቴዎስ ወንጌልን ምዕራፍ 25ን ብንዘለው ነው የሚሻለው። ስለዚህ እንደዛ ከሚሆን እንግዲህ እውነት እውነቱን ተነጋግረን እግዚአብሔር ይርዳን ማለቱ ይሻላል ማለት ነው። ይሄ እንግዲህ ወደ እናንተ የሚሰራ ነው፣ ወደ እኔ የሚሰራ ስለሆነ እንትን አትበሉ፣ አይክበድባችሁ። እርዳን ማለት ጥሩ ነው። እግዚአብሔር ይመስገን። ጀምራችሁ ያላችሁ ሰዎች በተለያየ መንገድ የተለያዩ እርዳታዎች የምታደርጉ ሰዎች እግዚአብሔር ይመስገን፣ እግዚአብሔር ረድቷችኋል። እናንተ ከበጎቹ የሚጠበቀውን ነገር ማድረግ ጀምራችኋል። Already እዛ experience ውስጥ ገብታችኋል ማለት ነው። ነገር ግን ቁጭ ብላችሁ እጃችሁም ተፈቶ ታስሮ ምናምን በልዩ ልዩ መንገድ እንደው ምንም እኔ የፈለገ ስብከት ቢሰበክ እኔ ስጦታ የሚባል ነገር መስጠት የሚባል ነገር ማድረግ የሚባል ነገር ሲባል ይኸው እጅህ እንዳይፈታ ብሎ መክሮኝ ነው፣ እኔ አባቴ መክሮኝ እናቴ መክሮኝ ነው እንጂ አደርግ ነበር ብላችሁ የምትሉ ካላችሁ አላውቅም። ግን እግዚአብሔር ይርዳን፣ እጃችን እንዲፈታ እግዚአብሔር ይርዳን። የበጎቹን ባህሪ እንድንለማመድ እግዚአብሔር ይርዳን። መቼ ብለን ሳናስብ ዋጋ ሳንጠይቅ ለእግዚአብሔር ማበደር ነውና እግዚአብሔር ይባርከናል፣ እግዚአብሔር ይጎበኘናል። የተነቀነቀ የተጨቆነ አድርጎ እግዚአብሔር የሚመልስበት አንዱ መንገድ ነው። ለድሃን ማሰብ ለእግዚአብሔር ማበደር ነው። ጌታ ኢየሱስ ይርዳል። Balance ማድረግ አለብን። አንዳንዱ ደግሞ ይህን ሁሉ ትቶ ዝም ብሎ ምጽዋት እያደረገ ምን እያደረገ ድናለሁ የሚል ሰው አለ። ቅድም ተነስቷል። እግዚአብሔር ይመስገን። በግ መሆን ይቀድማል። በግ መሆን፣ በግ ስንሆን ምንድን ነው የምንሆነው? እረኛችንን መስማት። እግዚአብሔር ይመስገን። በጎቼ ምንን ይሰማሉ? ድምፄን ይሰማሉ ብሏል። ኢየሱስን ይሰማሉ በጎች። እግዚአብሔር ይመስገን። እረኛቸው በሚለው መንገድ ይሄዳሉ። ከዛ በኋላ ደግሞ ይሄኛውን ነገር አሁን የተባለውን ደግሞ ወደ ማድረግ ይመጣሉ ማለት ነው። እግዚአብሔር የተመሰገነ ይሁን። ያንን ሳናደርግ በግ ለመሆን ሳንፈቅድ ከበግ የሚጠበቀውን ነገር ማድረጉ የትም አያደርሰንም። ቆርኔሌዎስንም የትም አላደረሰውም። ምጽዋት የሚያደርግ ሰው ነበር፣ ብዙ ይጸልይ ነበር፣ ምን ያደርግ ነበር። ነገር ግን መልአኩ መጥቶ ምንድን ነው ያለው? ይህ ሁሉ ነገር ለመታሰቢያ ሆኖ አድርጓል እንጂ መዳን አንተ ጋር ገና አልደረሰም። ስለዚህ ምንድን ነው ማድረግ ያለብህ? ጴጥሮስን አስመጥተህ መስማት አለብን ያለው። እግዚአብሔር የተባረከ ይሁን። ስለዚህ በጎች ከሆንን በኋላ ደግሞ እንደዚህ አይነት ነገሮች ደግሞ ከኛ እንደሚጠበቁ ማወቁ ደግሞ ተገቢ ነው። የበጎች ባህሪ ነው፣ የበጎች ጸባይ ነው። እግዚአብሔር ይመስገን። በዚህ ነገር እግዚአብሔር እንዲረዳን አንድ ጊዜ ጸልየን ፕሮግራማችንን የዛሬውን Bible study መጽሐፍ ቅዱስ ጥናት እንጨርሳለን ማለት ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። እግዚአብሔር ይመስገን። በዚህ ነገር ላይ እርዳን ጌታ ኢየሱስ አግዘን የሚለን ሰው ያስፈልገናል። እርዳኝ በሚገባው ደረጃ እንድንሆን፣ በሚገባው ደረጃ ሆነን በኢየሱስ ክርስቶስ በስተቀኙ በኩል ከሚሆኑት መካከል እንዲሆን እኔንም እናንተንም ይርዳን የሚል፣ በራሴ ጉልበት እችላለሁ፣ በራሴ ኃይል እችላለሁ ከምንል ያንተ እርዳታ ያስፈልገናል ብንል ጥበብ ነው ብዬ ነው የማምነው እኔ ጌታ።